ዛሬ ሶስት ነቢያት ታሪኮችን ቁርአን ላይ አላህ የጠቀሰልን ከጭንቀት እንዴት ነጃ ያሰቡት ነገር እንዴት እንዳሳካላቸው እንመልከት። አላህ ሱረቱ አንቢያ ላይ የነቢያት ሱራ ተብሎ በሚጠራው ሱራ ላይ ነቢያቶችን ያነሳና ታሪካቸውን እየነገረ ከዚህ መከራ እንዲህ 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 አዳናቸው ይላል። አዩብን አነሳ እንደ ምሳሌ። وأيوب አለ إذ نادى ربه أني مسني الضر وأنت أرحم الراحمين። አዩብንም አውሳው አለ إذ نادى ربه ጌታውን በተጣራ ጊዜ أني مسني الضر እኔ ችግር ነክቶኛል፣ وأنت أرحم الراحمين አንተ ደግሞ የአዛኞቹ አዛኝ ነህ፣ እዘንልኝ እያሉ ነው። አዩብ ዱዓ ያደረጉት መቼ እንደሆነ ታውቃላችሁ? አዩብ ዓለይሂ ሰላም 18 ዓመት በበሽታ ተሰቃይተዋል። 18 ዓመት ልጆች ነበራቸው፣ አላህ ወሰደባቸው። ገንዘባቸውን አላህ ወሰደባቸው። 18 ዓመት በሽታ ላይ ሆነው ታግሰው አላህን የእሱን መጠባበቅ ጀመሩ። ዱዓ እንኳን እጃቸውን ያነሱት በምን ምክንያት ነው? ሚስታቸው መጥታ እንደው የአላህ ነቢይ ለምን አላህን አትለምነውም ከዚህ መከራ ከዚህ ጭንቀት ነጃ እንዲል ስትላቸው አላህ ረሃ አድርጎ ከበሽታ ነፃ አድርጎን በደስታ ስንት ዓመት አኖረን ብለው ጠየቁ ሚስታቸውን። 80 ዓመት አለች። 80 ዓመት? አዎ። ታዲያ 18 ዓመት መከራ ደረሰብን፣ ኧረ አፍረዋለሁ አሉ። 80 ዓመት በደስታ አኑሮኝ እንዴት ይህን ዓመት እንዲደረሰብኝ ብዬ ልጠይቀው አሉ። በኋላ ህዝቦቻቸው አዩብን ማማት ጀመሩ። ምን እያሉ? አዩብ እኮ እንደዚህ የሚሰቃየው የሰራት ወንጀል ስላለ ነው እንደዚህ የሚቀጣው አላህ እያሉ የአዩብን ስም ማጥፋት ጀመሩ። የዚህ ጊዜ አዩብ እጃቸውን አነሱ። ወአዩብ አለ አዩብንም አውሳው إذ نادى ربه ጌታውን በተጣራ ጊዜ أني مسني الضر እኔ መከራ አገኘኝ፣ وأنت أرحم الراحمين አንተ ደግሞ የአዛኞች ሁሉ አዛኝ ነህ፣ በጣም አዛኝ ነህ። አላህ ምን አለ? فاستجبنا له ለሱ ዱዓውን ተቀበልነው አለ። ጥሪውን ተቀበልነው። فكشفنا ما به من ضر ከጉዳትም ከእርሱ ላይ የነበረውን ሁሉ አስወገድን አለ። وآتيناه أهله ومثلهم ቤተሰቦቹን ከእሱ ጋር መሰላቸውን ሰጠነው አለ። رحمة من عندنا አለ ከእኛ ዘንድ የሆነ ችሮታ እዝነት ሲሆን አለ አላህ። وذكرى للعابدين ለተገዢዎች ማስገንዘብ ሰጠነው አለ አላህ። ለተገዢዎች ማስገንዘቢያ ሲሆናል። وذكرى للعابدين አላህን ለሚገዙ ሰዎች ማስገንዘቢያ ነው። የአላህን ማንነት ያወቀ አዩብ እንደለመነው አላህ ሊለምን ይገባናል። ታዲያ ቤት የተኛህ ወንድሜ፣ ቤት የተኛሽ እህቴ፣ መከራ ይዞሽ በሽታ ቆንጥጦሽ በሽታ ቆንጥጦ ጭንቅ ብሎ የተለያየ ቦታ ሄዳል፣ አልዳንክም፣ አልዳንሽም። ለምንድን ነው የአላህን በር ማንኳኳት ግን የረሳ ነው? ለምንድን ነው የአላህ ድረስልን ብለን አላህን መለመን ያቃተን? ለምንድን ነው የከበደን? ለምንድን ነው የተጫጫነን? የአላህ ማለት ለምን ከበደን? አላህ አይፈውስም እንዴ? አላህ አያድንም እንዴ? ታሪካቸውን የሚነግረን አላህ እኛም ከዛ ትምህርት ወስደን እንድንለምነው ነው። ወዚክራ ሊልዓቢዲን አለ አላህ። ቀጠለና ወዘኑን አለ ዘኑንም የዓሣውን ባለቤት ዩኑስንም አስታውስ አለ። إذ ذهب مغاضبا ተቆጥቶ በሄደ ጊዜ فظن أن لن نقدر عليه በእርሱ ላይ ፈጽሞ የማንፈርድበት መሆኑን ጠረጠረ። የዚህ ጊዜ አሳ ነባሪው ውጧቸው ነበርና በዛ ጨለማ ላይ በዛ ጭንቀት ላይ ዩኑስ ዓለይሂ ሰላም فنادى ተጣራ፣ في الظلمات በዛ ድቅድቅ ጨለማ ظሉማት አለው። ለምን? የአሳ ሆድ አለ፣ የባህሩ ጨለማ አለ፣ የሌሊቱ ጨለማ አለ። በእነዚህ ጨለማ ውስጥ ሆኖ ተጣራ። أن لا إله إلا أنت ካንተ በስተቀር በእውነት የሚመለክ አምላክ የለም። سبحانك ጥራት ይገባ፣ إني كنت من الظالمين እኔ ከበዳዮች ነኝ አሉ። من المظلومين አላሉም። ራሳቸውን ዝቅ አደረጉና من الظالمين አሉ። ምን አለ ቁርአን? فاستجبنا له ዱዓውን ተቀበልነው። ونجيناه من الغم ከጭንቀትም አዳንነው፣ ከዛ ከመከራ አወጣነው አላህ አለ።
وكذلك አለ። ይኸው አያችሁ፣ እንዲህ በዚህ መልኩ ننجي المؤمنين አማኞችንም እናድናለን አለ አላህ። وكذلك ننجي المؤمنين። አነስ ሲናገሩ ዩኑስ አብዱላህ ብኑ አባስም ሲያብራሩ ከህዝቦቻቸው ተቆጥተው ሲሄዱ መርከብ ላይ ሲጫኑ መርከቢቷ ተናወጠች ይባላል። ከዛ በኋላ ይህማ ጌታውን አምጾ የመጣ ባሪያ አለ፣ ስለዚህ እሱ ካልወጣ አለቀልን መጥፋታችን ነዋል። ማንም ግን ዩኑስ ነው ብሎ የገመተ የለም። ስለዚህ እጣ እናውጣ አሉ። እጣ ሲወጣ ነቢዩላህ ዩኑስ ላይ ወጣ ይባላል። አይ አላህ ነቢዩም አይሆንም፣ ሁለተኛ እጣ እናውጣ አሉ። አሁንም ዩኑስ ላይ ወጣ። ሶስተኛ አውጣ፣ አሁንም ዩኑስ ላይ። ዩኑስ የዚህ ጊዜ ራሳቸው ባህር ውስጥ ገቡ። فالتقمه الحوت አሳ ነባሪው ምን አላቸው? ተቀበላቸው። የአሳ ነባሪው ውስጥ በአደራ መልክ ተቀመጡ። ስጋቸውን እንዳይበላ አጥንታቸውን እንዳይኮረሻሽም ከአላህ በኩል ታዘዘ። ኢብራሂም ዓለይሂ ሰላም እሳት ውስጥ ሲወረወሩ አላህ እሳትን አዘዛታ። يا نار كوني بردا وسلاما፣ አንቺ እሳት ወይ ለኢብራሂም ቀዝቀዝ በይ፣ ቅዝቃዜውም አዛ እንዳያደርጋቸው፣ وسلاما ሰላም ሁኚ على إبراهيم በኢብራሂም ላይ አለ። ከአላህ በኩል ትእዛዝ ከሌለ ምንም ነገር ሊያጠፋ ሊጎዳ አይችልም። ኢብራሂም ልጃቸውን እረዱ ሲባሉ የአላህ ፍቃድ ስላልነበረ ቢላውም ምን ቢሉ ምን ቢሉ አረደ እንደ እስማኤልን አላረደም። ለምን? ከአላህ በኩል ትእዛዝ። ስለዚህ ሁሉም በምድር በሰማይ ያለ ሰራዊት የማን ነው? የአላህ ነው። በአላህ ትእዛዝ የሚንቀሳቀሱ የምንጠጣው ውሃ ጭምር የአላህን ትእዛዝ አነቂው ትናድርጊው ካለ አላህ በምንጠጣው ውሃ ሊያጠፋን ይችላል። ከዛ ዩኑስ አሳ ነባሩ ሲወረወሩ አላህን መማፀን ጀመሩ። ልክ የዚህ ጊዜ አላህን ሲማጸኑ فلما دعا في بطن الحوت قالت الملائكة መላእክቶች ማለት ጀመሩ፣ يا رب هذا صوت معروف ይሄ የሚታወቅ ድምፅ ነው አሉ። من البلاد الغربية እዛ ሩቅ ከሆነው አገር የምናውቀው ድምፅ ነው አሉ። ለምን? በሰላሙ ጊዜ ከአላህ ጋር የተዋወቀ ሰው ጭንቀት ሲደርስ ማን ነው የሚደርስለት? አላህ። ነቢዩ ምን አሉ? من سره أن يستجيب الله له عند الشدائد فليكثر الدعاء في الرخاء አሉ። በጭንቀት ሰዓት አላህ ዱዓውን እንዲቀበለው የፈለገ በደስታ ሰላም በሆነበት ሰዓት ዱዓ ያብዛ። ሰላም በሆነ ሰዓት ዱዓ አብዛ። ሁሌ አላህን ጨቅጭቅ። መከራ ሲመጣ የአላህ ስትል አላህ ይሰማሃል፣ መልስ ይሰጥሃል። እኛስ አላህ ይዘንልን። ጨንቆንም እኮ ማንሳት ከበደን። እንኳን በደስታ ይቅር በጭንቀቱ ሰዓት እጃችን ከበደን። ዩኑስ የዚህ ጊዜ ሲማጸኑ መላእክቶች መጮህ ጀመሩ። ይሄ ድምፅ ይታወቃል አሉ። ለምን? በሰላሙ ጊዜ ሁሌ አላህ ዘንድ የሚሄድ ድምፅ ነው። አላህን የሚገዛ ድምፅ ነው። ዚክሩን ሲያደርጉ ቁርአን ማን ነው ዱዓውን ሲያደርጉ ኸይር ነገር ሲሰሩ የሚታወቅ ድምፅ ነው። فقال الله عز وجل የዚህ ጊዜ አላህ ምን አለ? أما تعرفون ذلك ታዲያ ማን እንደሆነ አታውቁም እንደ ይላል አላህ። قالوا ومن هو ማን ነው እሱ አሉ። ድምፁን አወቁት፣ ማንነቱ ጠፋቸው። قال عبدي يونس ባሪያ እኮ ዩኑስ ነው አላቸው። قال عبدك يونس ባሪያ ዩኑስ الذي لم يزل يرفع له عمل متقبل ودعوة مستجابة ያ ሁልጊዜ ስራው የምትቀበለው ዱዓው የምትቀበለው ዩኑስ በየጊዜው የሚማጸንህ ወደ አንተ የሚቃረበው ዩኑስ አዎ አላቸው አላህ። قال نعم። قالوا የዚህ ጊዜ መላእክቶች ምን አሉ? يا رب ጌታችን ወይ أفلا ترحم ታዲያ አታዝንለትም ወይ? ما كان يصنع في الرخاء በደስታ ጊዜ በሰላሙ ጊዜ የሚሰራውን ስራ አይተህ فتنجيه من البلاء ከዚህ በላ ጭንቀት ነጃ አትለውም እንዴ? መላእክቶች አላህን መማፀን ጀመሩ። قال بلى እንዴት አለ አላህ። فأمر الله الحوت አላህ አሳ ነባሪውን አዘዘው። فطرحه بالعراء እንዲተፋቸው አላህ አዘዘ። ዳሓክ ኢብኑ ቀይስ የሚባሉ ታላቁ ዓሊም ምን ይላሉ? ይህን ይዘው اذكروا الله في الرخاء አላህን ሁልጊዜም በደስታ ጊዜ በሰላሙ ጊዜ አስታውሱት። يذكركم في الشدة አላህ በጭንቀት ጊዜ ምን ይላቸዋል? ያስታውሳቸዋል። وإن يونس عليه السلام ነቢዩላህ ዩኑስ ዓለይሂ ሰላም እኮ كان يذكر الله كثيرا አላህን በብዙ የሚያስታውስ ባሪያ ነበር። فلما وقع في بطن الحوت አሳ ነባሪ ሆድ ውስጥ የወደቀ ጊዜ قال الله عز وجل አላህ እንዲህ ብሎ ነበር። ሁላችሁ የምታውቁት የቁርአን አያ ሱረቱ ሳፋት ላይ 43ኛው አንቀጽ እስከ 44ኛው ላይ የተናገረው ምን አለ አላህ? فلولا أنه كان من المسبحين፣ እሱ እኮ ከዚህ ቀደም እኛን የሚያጠሩት፣ እኛን የሚቀድሱት፣ እኛን የሚያስታውስ ባሪያ ባይሆን ኖሮ للبث في بطنه፣ አሳ ነባሪ ሆድ ውስጥ በቆየ ነበር። إلى يوم يبعثون አለ፣ ሰዎች እስከሚቀሰቀሱበት ጊዜ ድረስ፣ إلى يوم القيامة ድረስ የት ይቆይ ነበር? አሳ ነባሪ ውስጥ ይቆይ ነበር። ግን በመከራ ሰዓት ብቻ አይደለም የጠራን። በምን ጊዜ እኛ ጋር የሚጣራ ነበር? በሰላሙ ጊዜ፣ በደስታው ጊዜ ከእኛ ጋር የሚተዋወቅ ነበረ። وإن فرعون፣ ፊርዓውን ምን ነበር? كان طاغيا ناسيا لذكر الله፣ የአላህን ትእዛዝ የጣሰ፣ አላህን የረሳ ነበር አይደል? أنا ربكم الأعلى፣ ታላቁ ጌታችሁ እኔ ነኝ ብሎ የሚፎክር ነበር። ፊርዓውን አምባገነን ነበር። فلما أدركه الغرق፣ መስጠሙ የደረሰው ጊዜ፣ ያጋጠመው ጊዜ፣ እዛ ባህር ላይ የገባ ጊዜ ምን አለ ፊርዓውን? قال آمنت፣ አሁን አመንኩኝ አለ። በኒ እስራኤል ባመነችበት ጊዜ አምኛለሁ። ከአንድም ሁለት ነቢይ መጥቶለት فقولا له قولا لينا፣ ለዘብ ያለ ቃል አናግሩት እንዲመለስ ብሎ አላህ ነቢይ ልኮለት አባብለውት የተአምር አይነት አሳይተውት እምቢ አለና መጨረሻ ሰዓት ላይ፣ ሞት የመጣበት ሰዓት ላይ አሁን ተመለስኩኝ ሲል فقال الله تعالى الآن፣ አሁን ነው እንዲህ አለው። وقد عصيت قبل وكنت من المفسدين፣ ከዚህ በፊት ስንት ማባበያ መጥቶልህ እምቢ ብለህ አምፀህ ምድርን ከሚያበላሹት ሆነ አሁን በጭራሽ አሁንማ በሩ ተዘግቷል አለ አላህ። ስለዚህ ሁልጊዜም አላህ ስብሓነሁ ወተዓላ በደስታ ጊዜ አላህን እንማጸነው፣ በጭንቀት ሰዓት አላህ ይደርስልናል። ሶስተኛው ነቢይ እንደ አብነት ማነሳው ሱረቱ አንቢያ ላይ የተጠቀሰው ዘከርያ ነው። ወዘከርያ አለ፣ ዘከርያንም አውሳው፣ إذ نادى ربه፣ ጌታውን በተጣራ ጊዜ፣ በለመነ ጊዜ፣ رب ጌታዬ ወይ لا تذرني فردا፣ ብቸኛ አድርገህ አትተወኝ፣ وأنت خير الوارثين፣ አንተ ከወራሾች ሁሉ በላጭ ነህ፣ ግን ብቸኛ አድርገህ አትተወኝ ያ አላህ፣ ልጅ ለግሰኝ አሉ። ዘከርያ አብደላህ ብኑ ዓባስ ሲናገሩ እድሜያቸው 100 ነበር ልጅ ሲያገኙ፣ የሚስታቸው እድሜ 99 ነበር ይላሉ። መሃን ነበረች። መሃንነት ወይም ደግሞ መውለድ ስንት ዓመት? 45 በኋላ 50 ስንት ነው ሳይንሱ የሚለው? በሳይንሱ ማለት ነው እንጂ አላህ በፈለገው ሰዓት ምን ይላል? ምንም የሚሳነው ነገር የለም። መሃን ናት። ከዛም አልፎ እድሜዋ እዚህ ደርሰዋል። ዘከርያ ዓለይሂ ሰላም መርየም ጋር ሲገቡ መርየምን እንዲንከባከቡ ኃላፊነት ወስደው ነበርና መርየም ጋር በበጋ ማይገኘው ምግብ ሲገኝ፣ በክረምቱ ማይገኘው ምግብ ሲገኝ፣ ይሄ ነገር ኬት ነው እንዴት ነው ብሎ ሲጠይቁ قالت هذا من عند الله፣ ይሄ ከማን ነው? ከአላህ በኩል ነው። إن الله يرزق من يشاء بغير حساب፣ አላህ ባሪያውን ያለ ሂሳብ። የሆነ ነገር የምታገኘው calculate አድርገህ ስላልፈለግ አላህ ከፈለገ በአንዴ ነው የሚሰጥ። ሶስት ነገር መምጫቸው አይታወቅም ይባላል። እንግዶች ሶስት ነገር፣ ቀደር ይታወቃል፣ አላህ ነው የሚያውቀው። ሞት ይታወቃል፣ ርዝቅ፣ ሶስቱ መቼ እንደሚመጡ አይታወቅም። የሆነ ሰዓት ይመጣል። ትላንት ባዶ ነበር፣ ዛሬ ኪስን ይሞላዋል። የለም አላጋጠምንም በሕይወታችን ጭንቅ ብሎ ባልታሰበ ሰዓት አላህ አላመጣም። የሰው ልጅ ያው ይክዳል እንጂ ያማርራል እንጂ። ዘከርያ ዓለይሂ ሰላም በዚህ ሰዓት ነው መርየምን ያን ነገር ሲመለከቱ إن الله يرزق من يشاء بغير حساب ብላ ስትናገር هنالك دعا زكريا አለ። የዛው ሰዓት ዘከርያ ሚሕራብ ውስጥ ገባና ያ አላህ ማለት ጀመረ። ማንን ሰጠው? ያሕያን አልሰጠውም እንዲ አልሰጠው? ሰጠው እኮ አላህ። فاستجبنا له ተቀበልነው፣ ووهبنا له يحيى ያሕያን ለገስነው። ስም አውጥቶለት አላህ ከዚህ በፊት ያልተጠራ ስም ሕያው የሆነ ማለት ነው። ያሕያ ብሎ አላህ ሰይሞ ነቢይ እንደሚሆን አብስሮ ለገሰው። وأصلحنا له زوجه ሚስቱንም አበጀንለት። إنهم كانوا يسارعون في الخيرات እነሱ እኮ በመልካም ነገር የሚሽቀዳደሙ ቤተሰቦች ነበሩ። ويدعوننا رغبا ورهبا እኛን ጀነትን ከጅለው ይማጸኑናል፣ ራሕመታችንን ከጅለው፣ ورهبا ፈርተው ቅጣታችንም፣ وكانوا لنا خاشعين እነሱ ለእኛ ተዋራጆች ነበሩ፣ የሚተናነሱ ነበሩ። እነዚህ ነቢያቶችን ታሪክ ያመጣሁት አላህ ቁርአን ላይ የነቢያቶችን ታሪክ የሚዘክርልን የሚነግረን እኛም መከራ ሲመጣ ወደ አላህ እንድንዞር ነው። አላህ ይጠብቀን። ዛሬ አሚን በለዋ። ሰው ሲጨነቅ ጠንቋይ ቤት እየሄደ ነው አይደል? አይደለም? ጠንቋይ ጋር ይሄዳል እኮ፣ ጠንቋይ ጋር ይሄዳል። ደካማ ፍጡር ጋር አረ ድረስልኝ እንዲሆንኩኝ ይላል። በላ ላይ በላይ ይጨምራል። ጠንቋዮች አጭበርባሪዎች ናቸው። ይህን ነገር አምጣ ይልሃል። መጀመሪያ ሊያታልል ወይ ደግሞ በቀላል ነገር ነው የሚፈትንህ። የአንድ ብር ሰንደል ያዛሃል። ሰንደል አምጣ፣ ታዛዥን አይደለህም ነው ሂደት ታመጣለህ። ከዛ ወደ ሌላኛው እርከን ይሄዳል። እንደዚህ የሆነ በግ፣ ጥቁር የሆነ እንዲህ የሆነ እንዲህ የሆነ ዶሮ እንዲህ፣ ትእዛዙ ከባድ ይሆናል። በሱ ቁጥጥር ውስጥ ይከታል። ሲለው ሴት ልጅህን አምጣ እኛ ጋር ትቆይ ይላል። የእሱ ባሪያ ሆነዋል። አካውንትን አምጣ ያመጣል። ቻይና ሲሄድ፣ ዱባይ ሲሄድ፣ ምን ሲል ዕቃ ሊያመጣ ሲሄድ ያማክራል። ምን ላምጣ? ደካማ ከሆነ ፍጡር። የዛሬ ስንት ዓመት አንድ የነበርኩበት አካባቢያችን ተከራይቼ ስኖር ጠንቋይ ነበርና ያከራየኝ ልጅ ባለሱቅ ነው፣ ሌላ እምነት ነው። የእኔ እኮ ሱቄ ካርድ ቤት ነው፣ ካርድ ክፍል ነው አለ። ካርድ ክፍል፣ ሆስፒታል ስንሄድ ካርድ ክፍል የሚባል አለ። ካርድ ማውጣት እንዴት እለዋለሁ። ይህ የምታይ ወጣት በሞላ ከእኔ ጋር ካርድ ሳይቆርጥ አይገባም። ለምን እንዴት? አይ ሰንደል ሳይገባ አይሄድም አለኝ። ሰንደል ገዝቶ ተንበርክኮ ይገባል። ምታይ ወጣት አለኝ። ሱብሓነላህ። ሰው አቅሎ የት ሄደ? ተደጋጋሚ በየሚዲያው ተናግሬዋለሁ። እስር ቤት በነበርንበት ሰዓት አባ አባ የሚባል ነበረ፣ እያንጓለለ ምናምን የሚሉት አርቲስቱ፣ ዘፋኙ፣ ባለስልጣኑ የሚያጎበድዱለት በአይኔ ያየሁት ነው ሰውየው። እኔ ጋር ብቻ ነው፣ እኔ ነበር ኮስተር ምልበት። ለማናገር ይሞክር ነበር። አውዙ ቢላህ፣ ከዚህ አይነት ሸይጣን ጋር እንዴት ታወራለህ? ግን በጣም ያጅበኝ እዛ ሆኖ ሰው ጭንቀት ሲጨንቀው ማንን ነው መማፀን ያለበት? አላህን ነው አይደል? ጠንቋዮች አጭበርባሪዎች ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ ብዙ ነግረውናል ስለነሱ። በጂኒዎች አማካኝነት አንድች እውነት ከተሰረቀ ጂኒዎቹ ለዛ ጠንቋይ ያንቆረቁሩለታል። ከዛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ይቀጥፋሉ፣ ወየዚዱን ይጨምራሉ። 99 ውሸት ይጨምርና ከአንዷ ጋር አገናኝቶ ለማህበረሰቡ ይረጫሉ። ከዛስ ጎረቤትሽ እንዲህ ናት፣ ባለቤትህ እንዲህ ናት፣ ባለቤትሽ እንዲህ ነው፣ እንደ ሱቅ ነጋዴ እንዲህ ነው፣ እሱ እኮ ማህበረሰቡን በአጠቃላይ ያባሉታል። ልጁን ሊደርስል አባባ ጋር ሊድ ይላል። ኧረ አይስማሙም፣ እሳትና ጭድ ናቸው ይላቸዋል። ልጁ ቆማ እንድትቀር ያደርጋል። በሱ ቁጥጥር ውስጥ ያደርጋል። ለምን የሱ ባሪያ ሆንክ? እዛም ላይ እስር ቤት ላይ አየኔ ነው መፈቻ መቼ ነው ብሎ በመዳፍ እንዲነግራቸው መጥቶ ይጠይቁታል። ሰውየው ብልጥ ነው። ፖሊሶች ጋር ይገናኝና እዚህ የማረሚያ ጠባቂዎች ጋር የሆነ ገንዘብ ይሰጣቸዋል። የከሌ መፈቻ ኮምፒውተር ላይ አለ። አንተ ለምሳሌ 6 ዓመት ከተፈረደብህ 2 ዓመት አመክሮ ይቀነሳል። 4 ዓመት በገባህበት ቀን ልክ አራተኛው ዓመት ላይ ምን ትላለህ? ትወጣለህ። ያንን ኮምፒውተር ምን እንግና በዚህ ሰዓት እከሌ ይወጣል፣ በዚህ ሰዓት ይወጣል። ከዛ አንተ የምትፈተው እንዲህ ነው ሲለው ይሄ ሞኝ እሱን ከጠየቀ ካመነ በኋላ ለማረጋገጥ ደግሞ እሱም ይሄዳል ቢሮ ሊጠይቅ። በዚህ ነው ሲባል የእሱ ባሪያ ሆነ፣ በቃ እውነት ብሎኛል ይላል። ይህ አቅም ካለው ራሱ አይወጣም ነበር? ራሱን ነጃ አይልም ነበር? ምን አይነት ሰው ሱብሓነላህ! ሰው እንዴት አቅሉን እንደሸጠ፣ እንዴት አቅሉ ላይ በራሱ ላይ እንዴት እንደሚጫወት አስብ። ስለዚህ መከራ ሲመጣ፣ ጭንቀት ሲመጣ ሊያድን የሚችለው ማን ነው? አላህ ነው። أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله አለ አላህ። أمن يجيب المضطر إذا دعاه፣ ችግረኛ መከራ መጥቶበት ጥብብ ብሎ በለመነው ጊዜ ያንን ችግር የሚያስወግደው ማን ነው አለ አላህ። ويكشف السوء መጥፎ ነገር የሚያስወግድልን፣ ويجعلكم خلفاء الأرض በምድር ላይ ምትኮች የሚያደርጋችሁ ማን ነው? أإله مع الله ለመሆኑ ከአላህ ውጭ ሌላ አለ ወይስ የምታጋሩት ይበልጣል? ማን አለ? ማንም እኮ የላችሁም። قليلا ما تذكرون ጥቂት እንኳን አትገሰጹም አትመራመሩም ይላል አላህ። ስለዚህም መከራ መጥቶ ጭንቀት መጥቶ ሊያድን የሚችለው አላህ ነው። አላህ የሚያድን ከሆነ ለምንድን ነው ወደ አላህ ማንጠጋው? ሁሌ ጨቅጫቂ ማን ነው? ለምንድን ነው አላህ እቀበላለሁ ብሎ፣ አላህ እሰጥሃለሁ ብሎ፣ ከሶስት ቢያንስ አንድ ነገር አናጣም ተብሎ ተነግሮ ወይ ይመጣል የጠየቅነው ነገር፣ አለበለዛም ደግሞ በላይ ይመለስልናል ተብሏል፣ ወይ አኼራ ይከማቻል ተብሏል። ለምንድን ነው ዱዓ ላይ መበርታት? አላህ ስብሓነሁ ወተዓላ ዱዓን ሁሌ ይቀበላል። አላህ ባሪያዎቹ እስካልሰለቹ ድረስ አላህ አይሰለችም።
ሁሌ ለምነው፣ ሁሌ ጨቅጭቀው፣ አላህ ይደሰታል። እስቲ ወቅቶችን የምናገኛቸው፣ በቀላሉ የምናገኛቸው ወቅት እንኳን እንጠቀምባቸው። ዱዓ ሙስተጃብ የሚሆንበት አንደኛው በአዛንና በኢቃማ መካከል ለምንድን ነው እጃችን ማንሳት የከበደን? አሁን አዛን ይላል አለ፣ አላህ ያድርሰን። አሚን በሏ። ለዱዓም እንሰሰታችሁ እንዴ? ለምን አናነሳም? ነቢዩ ዓለይሂ ሰላቱ ወሰላም አነስ ብኑ ማሊክ ረዲየላሁ አንሁ ባስተላለፉት ሐዲስ እንዲህ አሉ፣ الدعاء لا يرد بين الأذان والإقامة፣ በአዛንና በኢቃማ መካከል የሚደረግ ዱዓ አይመለስም፣ አላህ ይቀበለዋል። ስለዚህ አንዱ ምንድን ነው? አዛን ብሎ ኢቃም እስኪል ድረስ ያ አላህ እንበል። ሱናም እየሰገድክ እንደሆነ ሱጁድ ላይም ለምነው፣ ተሸሁድ ቁጭ ብለህም ለምነው። ሰላት ዐለ ነቢይን ከጨረስክ በኋላ ሐጃን ለምን። ጊዜም ካለ ኢቃም እስኪል ድረስ ተብሏል። ካሰላመትክ በኋላ እጅህን አንሳ፣ እጅሽን አንሺ፣ ያ አላህ በይ በል፣ አላህ ይቀበላል፣ አይመለስም አሉ። ሁለተኛው ሱጁድ ላይ በምንሆንበት ሰዓት ላይ አብዱላህ ብኑ አባስ ባስተላለፉት ሐዲስ ላይ ረዲየላሁ ዐንሁማ ቃለ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ፈአማ ሩኩዑ ፈዐዚሙ ፊህ ረብ ዐዘ ወጀል፣ ሩኩ ላይ ጌታችሁን አልቁት፣ አክብሩት። ሱብሓነ ረቢየል ዐዚም እንላለን አይደል? እናልቀዋለን፣ አልቁት አሉ። ወአመ ሱጁደ፣ በሱጁድ ላይ ግን ፈጅተሂዱ ፊ ዱዓ፣ በዱዓ ላይ ተበረታቱ፣ ጠንከር በሉ። ፈቀሚኑን አን ዩስተጃበ ለኩም፣ አላህ ይቀበላችኋል። ሱጁድ ላይ ሆነ ያ አላህ በል፣ ሐጃ አለብህ፣ ያላገባ አለ፣ ያ አላህ በል ሷሊ ሚስት እንዲሰጥህ፣ ያላገባሽ አለሽ፣ ያ አላህ በይ ሷሊ ባል እንዲሰጥሽ። በዱዓ ነዋ የሚስተካከለው። እኛ የዛን ሰው የእሷን፣ አንቺ የእሱን ምንነት፣ አንተ የእሱን የእሷን ምንነት በደንብ የውስጧን የውስጡን ላታውቅ ትችላል። አላህን ግን ለምነው። ታማክራለህ ሰዎችን። ነቢዩ ስ ሰለምን وشاورهم في الأمر አላቸው። በነገሮች ላይ ምን በል አማክር፣ ከሰሓቦች ጋር ተነጋገር። فإذا عزمت የወሰንክ ጊዜ ግን فتوكل على الله በአላህ ላይ ተመካ፣ ለአላህ ተው። ስለዚህ ጠይቃል። እከሌ እከሌ ልጅ እንዴት ናት ምናምን፣ አንቺም እከሌ መጥቷል እንዴት ነው አማክረሻል፣ ምን ብለሻል? የወሰንሽ ጊዜ የወሰንክ ጊዜ فتوكل على الله ወደ አላህ፣ ያ አላህ እንደው ኸይር አድርግልኝ በል። አላህ ኸይር ያደርግልሃል። ወጣት ነው የሚታይ መቼም ያላገባ ነው የሚበዛው። ስለዚህ ዱዓ ላይ በርታ። ሶስተኛው ሰላት ከተጠናቀቀ በኋላ ነቢዩ ዓለይሂ ሰላቱ ወሰላም عن أبي أمامة رضي الله عنه قال قيل يا رسول الله أي الدعاء أسمع፣ ተሰሚነት ያለው ተቀባይነት ያለው ዱዓ የትኛው ወቅት ነው ብሎ ጠየቁ። قال جوف الليل الآخر፣ የመጨረሻው ሌሊት ሰዓት ላይ የሌሊቱ አንድ ሶስተኛው ምኑ ሲቀር ተነሱ ተብሏል። ማን ነው የሚለምነኝ የምቀበለው የሚልበት ሰዓት ላይ እሱ ሰዓትና ودبر الصلوات المكتوبات ሰላት ከተሰገደ በኋላ ሁሉም በራሱ እጁን አንስቶ የሚለምነው ዱዓ አላህ ዘንድ ተቀባይነት አለው። ሰገድክ አትሩጥ፣ ያ አላህ በል ሀጃህን ጠይቀው። ሌላኛው ዱዓ የሚቀበልበት አሁን የጠቀስኩት የመጨረሻው ሌሊት ላይ አባ ሁሬራ ባስተላሉት ሐዲስ የአላህ መልእክተኛ ነቢ ስ ሰለም እንዲህ አሉ፣ ينزل ربنا تبارك وتعالى ጌታችን አላህ ይወርዳል፣ كل ليلة إلى السماء الدنيا በየሌሊቱ ቅርቢቷ ሰማይ ወደ ሰማይ ዱንያ ይወርዳል። حين يبقى ثلث الليل الآخر የሌሊቱ አንድ ሶስተኛው ሲቀር የመጨረሻው ሰዓት ላይ فيقول አላህ ግብዣ ያደርጋል። ሙስተዒድ ነኝ የአላህን ግብዣ ለመቀበል። من يدعوني فأستجيب له ማን ነው የሚለምነኝ የምቀበለው ይላል። ومن يسألني فأعطيه ማን ነው የሚጠይቀኝ የምሰጠው። ومن يستغفرني فأغفر له ማን ነው ማረኝ የሚለኝ የምምረው ይላል አላህ። አላህ ግብዣ አደረገ። ስለዚህ ያ ሰዓት ላይ እኔንም እናንተንም አላህ ይወፍቀን። ተነስተን ያ አላህ እንበል። አንድ ቀላል ዚክርና ዱዓ ልንገራችሁ። አብዛኞቻችን የምንዘነጋው ሌሊት ላይ የሆነ ሰዓት ክው ሲል፣ የሆነ ነገር ስንሰማ፣ የሆነ ነገር ምናምን ሲል፣ ጩኸት ምናምን ብንን እንላለና 8 ሰዓት፣ 9 ሰዓት፣ 7 ሰዓትም ሚነቃ የለም አለ አይደል? የዛ ሰዓት ላይ የምናደርገው ዱዓ ሙስተጃብ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዑባደቱ ብኑ ሳሚት ረዲየላሁ አንሁ ባስተላለፉት ሐዲስ ላይ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ من تعار من الليل አሉ፣ ከሌሊቱ ክፍል የነቃ፣ እዛው መኝታ ላይ ሆኖ ፍራሽ ላይ ሆነሃል፣ ፍራሽ ላይ ሆነሻል እህቴ፣ من تأر من الليل ከሌሊቱ ክፍል የነቃና فقال ያለ አፍዟት لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير الحمد لله وسبحان الله ولا إله إلا الله والله أكبر ولا حول ولا قوة إلا بالله። ይህንም ብሎ اللهم اغفر لي አላህ ወይ ማረኝ ካለ አላህ ይምረዋል። أو دعا ወይንም ደግሞ ሌላ ሀጃውን ዱዓውን ከጠየቀ استجيب له አላህ ይቀበለዋል። አልሰገደም። የት ሆኖ ነው? መኝታ ላይ ሆኖ ነው እያልኳቸው ያሉት። ሳይነሳ እኮ ነው። ነቃ ባለበት ሰዓት ከእንቅልፉ ሲነቃ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير الحمد لله وسبحان الله ولا إله إلا الله والله أكبر ولا حول ولا قوة إلا بالله ብሎ اللهم اغفر لي ካለ አላህ ይምረዋል። أو دعا ወይም ሌላ ሀጃ ኑሮ ደግሞ ሀጃውን ከጠየቀ አላህ ይቀበለዋል አሉ። فإن توضأ ውዱ ካደረገ ከተነሳ ማለት ነው። وصلى ከሰገደ ደግሞ قبلت صلاته ሰላቱ ተቀባይነት አላት፣ ዋስትና ያለው ዱዓ ማለት ሰላት። ስንት ሌሊት በእኛ እንደዚህ አልፎብናል። ጥቂት ስራ ትልቅ ሽልማት ያለው የዘነጋ ነው። ሌላው ዱዓ ለማጠናቀቅ አላህ እንዲቀበለን አቋራጭ መንገድ እንሂድ። ምን አይነት አቋራጭ መንገድ? ለወንድም ዱዓ አድርግ፣ ለእህትሽ ዱዓ አድርጊ። ሳይሰማሽ ሳሰማሽ እህትሽ ዱዓ አድርግ። ሰለፎቹ ዱዓ የሚፈልጉት ለራሳቸው ዱዓ የፈለጉ ጊዜ ለማድረግ ከፈለጉ وكان بعض السلف إذا أراد أن يدعو لنفسه دعا لأخيه المسلم بتلك الدعاء። አሁን ምነግራችሁን ዱዓ ለወንድሞቻቸው ያደርጉ ነበር። ሐዲስ የሚፈልጉትን ዱዓ ነቢዩ ስ ሰለም እንዲህ አሉ፣ دعوة المرء المسلم የአንድ የሙስሊም ሰው ዱዓ لأخيه ለወንድሙ የሚያደርገው ዱዓ بظاهر الغيب ከሩቅ ማለት ሳይሰማ የሆነ ነገር ጨንቆታል፣ ያ አላህ እንደው ለወንድሜ አሳካለት፣ አፊያ አድርገው፣ ሀብት ስጠው፣ ከጭንቀት ነጃ በለው ብሎ ዱዓ ሲያደርግ በኸይር ነገር ዱዓ ሲያደርግ አሉ مستجابة ይቀበሏል አላህ። عند رأسه ملك ይህ ሰው ላይ መላይካ አለ ራሱ ላይ አሉ ነቢዩ ነው የሚሉት። موكل የተወከለ كلما دعا لأخيه بخير ሁልጊዜ ለወንድሙ በኸይር ነገር በጥሩ ነገር ዱዓ ባደረገው ቁጥር قال الملك الموكل የተመደበው መላይካ ምን ይላል? آمين አው አላህ ይቀበልህ፣ አው አላህ እሺ በል ይልና ولك بمثل ለአንተም ለወንድሜ የጠየቅከውን አላህ ይስጥ ይላል። ሱብሓነላህ። ለአንተ ዱዓ የሚያደርግልህ ማን ነው? መላይካ። አንተ ለወንድም ዱዓ አረግ መላይካው አሚን ይላል። ለአንተ ግን አዎ ለወንድም የጠየቅከውን ጥያቄ ለአንተ ሚስት ብለው ማን ነው? ማን ነው እሱ? መላይካ። ይሄ ሐዲስ የገባት አንድ እህት ይሄ ሐዲስ የገባት አንድ እህት አንድ ወንድም የእሷ ባለቤቷ ማለት ነው ለወንድሙ ዱዓ ያደርጋል። ያ አላህ እከሌን ሷሊ ሚስት ስጠው ያ አላህ ሲል መጣችና ይባላል በጥፊ ብለው ይሄን ዱዓ አቁም አለችዋል። ምን አልኩ ለከሌ ነው? አዎ መላይካው አሚን ብሎ ለአንተ ሚስት ብለ እኔ ላይ እንድደግም አለችው ይባላል። ስለዚህ ወደ አላህ እንመለስ፣ አላህን እንጨቅጭቀው። ሌላው የመጨረሻ የምናገረው ግን ዱዓ እናደርጋለን። ትንሽ ሰዓት ይፈቀድልኛል? 5 ደቂቃ ዱዓ እናደርጋለን። ግን ምን አይሆንም? ሙስተጃብ አይሆንም አይደል? አላህን እንጠይቋለን፣ አይቀበለኝም ይላል አንድ ሰው። ለምንድን ነው ዱዓ ሙስተጃብ የማይሆነው ከተባለ አንደኛው ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ يستجاب لأحدكم ما لم يعجل አሉ። አንዳችሁ ዱዓ አድርጎ አላህ ይቀበሏል እስካልተቻኮለ ድረስ አሉ። ምንድን ነው ما الاستعجال መቻኮል ምንድን ነው ሲሏቸው قد دعوت وقد دعوت ይላል። لا يزال يستجاب لعبد عفوا ለአንድ ባሪያ ዱዓ አድርጎ አላህ ዱዓውን ይቀበለዋል። ما لم يدع بإثم በወንጀል እስካለመነው ያ አላህ ይህን ቤት ልዘርፍ አመቻችልኝ፣ አላህ አይቀበልም። የሆነ ነገር ላድርግ፣ አላህ በወንጀል አይተባበርም። ፍትሃዊ የሆነ ጌታ ነው አላህ። أو قطيعة رحم ዝምድናን በመቁረጥ ዱዓ እስካላደረገና ما لم يستعجل እስካልተቻኮለ ድረስ አላህ ዱዓውን ይቀበለዋል ሲሉ قيل يا رسول الله ما الاستعجال መቻኮል ማለት ምንድን ነው ብሎ ጠየቁ። قال قد دعوت وقد دعوت فلم أر يستجيب لي ይሄን ለመንኩት ይሄን ጠየቅኩት አንድ ቀንም ሲቀበለኝ አይቼ አላቅም ይላል። መቻኮል ይሄ ነው።
فيستحسر عند ذلك ويدع الدعاء። የዚህ ጊዜ ይሰላችና ዱዓውን ያቆማል። استعجال። ሌላው ሐራም መብላት፣ ሐራም መብላት ዱዓችን ሙስተጃብ እንዳይሆን ያደርግብናል። ግልጽ ነው ወንድሞች፣ ከሐራም እንራቅ። ወለድ መብላት፣ የሰው ሐቅ መብላት የመሳሰሉት አላህ ዱዓችንን እንዳይቀበለን መንገድ ይዘጋብናል። ነቢዩ ዓለይሂ ሰላቱ ወሰላም በአንድ ወቅት፣ ያው ዱዓ የሚቀበልበት መንገድ ብዙ ናቸው፣ ሰዓት ስላጠረ ነው። መንገደኛ ሆነ የምታደርጉ ዱዓ ሙስተጃብ ነው። የተበደለ ሰው ዱዓ የሚያደርገው ዱዓ ሙስተጃብ ነው። አባት ለልጁ የሚያደርገው ዱዓ ሙስተጃብ ነው። ጾመኛ ሆነ የምታደርጉ ዱዓ ሙስተጃብ ነው። ዝናብ ሲመጣ የሚደረገው ዱዓ ሙስተጃብ ነው። ዝናብ ሰዓት ላይ እኛ አላህ ይዘንልን፣ ይሄ ዝናብ እኝኝ ይላል፣ እንጭጭ ይላል። አላህ ራሕመቱን ሲያዘንብ ወደ ዱዓ እኮ ነው መሯሯጥ ያለብን። ዱዓ አድርጉ ሙስተጃብ ይሆናል ዝናብ ሲዘንብ ተብሏል። እኛ ግን እንሳደባለና ይሄ ዝናብ እንላለን፣ ይሄ ዘመን እንላለን። ዘመንን አትሳደቡ። فإن الله هو الدهر። ደህር ማለት ዘመን ማለት አላህ ነው። አላህን እንደ መሳደብ ነው። ዘመን ምንም አላረገም። በወቅቱ ያሉ ሰዎች ነው ያበላሹት። ሰዎች ነው የተበላሹት። ዘመኑም ያም ዘመን ነው፣ አሁንም ይህም ዘመን ነው። ሐራም መመገብ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ዱዓችን ሙስተጃብ እንዳይሆንብን ያደርጋል አሉ ረሱል ዓለይሂ ሰላቱ ወሰላም። إن الله طيب لا يقبل إلا الطيب አሉ። አላህ ጥሩ ነው፣ ጥሩን ነገር እንጂ አይቀበልም። አላህ መልእክተኞችን በመልካም ነገር አዟል፣ አማኞችን በመልካም ነገር አዟል። ልክ መልእክተኞችን እንዳዘዘው እናንተ ሰዎች ከመልካሙ ብሉ ብሎ አላህ አዘዘ። ያንን ተናገሩና ነቢ ስ ሰለም አንድ ሰው ነው እሱ ثم ذكر الرجل አንድ ሰው ነው እሱ يطيل السفر መንገድ ያረዘመ መንገድ የወጣ። የመንገደኛ ዱዓ ምንድን ነው? ሙስተጃብ ነው። ይሄ መንገድ ወጥቷል፣ ጸጉሩ ተንጨባሯል፣ አቧራ ለብሰዋል፣ ጭንቅ ብሎታል፣ መከራ ላይ ነው ያለው። يمد يديه إلى السماء አሉ፣ እጁን ወደ ሰማይ ዘርግቶ يا رب يا رب ጌታዬ ድረስልኝ፣ ጌታዬ ድረስልኝ ይላል። የሚበላው ሐራም ነው አሉ። የሚጠጣው ሐራም ነው አሉ። የሚለብሰው ሐራም ነው አሉ። ሰውነቱ በአጠቃላይ የተገነባው በሐራም ነው። فأنى يستجاب له። ታዲያ ይህ ሰውዬ ዱዓው እንዴት ተቀባይነት ይኖራል? ሐራም የምንበላ ወንድሞች ጨንቆን ወለድ የሚበላ ሰው ልብ በሉ፣ ወለድ ከአላህ ጋር ጦርነት መክፈት ነው። ወለድ መብላት ሐራም ነው፣ ከባድ ነው። ዱንያ ላይ ማነው አኼራ ላይ ቅጣት የለውም ቢባል አለው፣ የለውም አለ ብላችሁ እንዳታወሩ፣ አለው። ነገር ግን የለም ቢባል አንተ ጨንቆ ጨንቆሽ አይ ዱዓሽ ተቀባይነት የለውም ዘርበል መባል ራሱ ከባድ ቅጣት ነው። ከወለድ እንራቅ፣ ከሰው ሐቅ እንራቅ። ሰዓድ ብን አቢ ወቃስ ዱዓ የተቀባይነት እንዲኖር ምን ላድርግ ሲል የምትበላውን ምግብ አሳምር፣ ሐላል አድርገው። ሐላል። እስቲ ራሳችንን ፈትሽ። አላህ አልተቀበለኝ ወይስ የኔ ጉድለት አለብን? ያን ራሳችንን ፈትሽ። ሌላው ዱዓ ስናደርግ ዝም ብለን አደብ አለው ዱዓ። ኢብን አልቀይም ረሕመቱላህ ዓለይሂ ምን ይላሉ? አንድ ሰው ውዱእ አድርጎ ምን ብሎ ወደ ቂብላ ዞሮ እጆቹን አንስቶ አላህን አወድሶ አመስግኖ አወድሶ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት አውርዶ ወንጀሉን ማረኝ እያለ በአላህ ስም መልካም ስሞቹ እየተማጸነ የሚጠይቀውን ነገር እየደጋገመ ጠይቆ ተመስጦ ዱዓ አድርጎ ከዛ በኋላ ሲዘጋውም አላህን አመስግኖ ነቢዩ ላይ ሰለዋት አውርዶ ከዘጋው አላህ ዱዓውን ይቀበለዋል አሉ። ሌላው ስንለምነው እርግጠኛ ሆነን እንለምነው። በጥርጣሬ አትለምነው። አላህ ከሰጠኝ ይስጠኝ ካይስጠኝ አላህ አስገዳጅ የለውም። ادعوا الله وأنتم موقنون بالإجابة፣ አላህን እንደሚቀበላችሁ እርግጠኛ ሆናችሁ ለምኑት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላህ ጋፊል ከሆነ ቀልብ ዱዓን አላህ አይቀበልም። ጋፊል ከሆነ ቀልብ አንዳንዱ ዱዓ ያደርጋል። ብስሚላህ አልሐምዱሊላህ አላህ አይነት ዱዓ የለም ወንድሜ፣ እንመሰጥ፣ ዱንያን እንወርውራት። ያ አላህ አልቅስ፣ እንደው አሳካልኝ፣ ጨንቅ ብለህ ሁሉ ልብህን ወደ አላህ አዙረን እንለምነው እንጂ ፎቅ እያይ እንዲህ ያልክ ዱዓ ሪዘነት። ادعوا الله وأنتم موقنون بالإجابة፣ እንደሚቀበላችሁ እርግጠኛ አድርጋችሁ ዱዓ አድርጉ። ጋፊል ከሆነ ቀልብ ዱዓን አይቀበልም ተብሏል። ጋፊልነት እኮ ነው ይሄ፣ ሌላ ሌላ ማየት። ተመስጠን ዱዓ እናድርግ፣ ወደ አላህ እንመለስ። አላህን ሁሌ እንከጅለው። አላህ ወላሂ ሰጪ ነው። አላህ ለጋሽ ነው። በህይወታችን ብዙ የለገሰን ያሳየን ነገር አለ። ያንን ነገር እንጠቀምበት እላለሁ። ከተሳሳትኩም ከነፍሴና ከሸይጣን ነው። ጥሩ ከሆነም ከአላህ ነው። አላህ እዚህ ቤት እንደሰበሰበን ነገም ጀነተል ፊርደውስ እንደዚህ ሰብስበን። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አላህ ስብሓነሁ ወተዓላ የሁላችንም ዱዓ አላህ ይቀበለን። ዱዓችንን አሚን ይበለን፣ እሺ ይበለን። አላህ ቅርብ ነኝ ለምኑኝ ብሏል። ይሰማናል፣ እሰጣችኋለሁ ብሏል። ያንን መስፈርት አሟልተን የምንለምነው አላህ አድርገን ሓጃችንን አላህ ያውጣልን።
ጭንቀታችንን አላህ ያስወግድልን። የታመሙብን ቤተሰብ ካሉ አላህ ያሽርልን። የሞቱብን ሙስሊም ወንድም እህቶቻችን አላህ የጀነት ይበላቸው። ከቀብር ቅጣት አላህ ይጠብቃቸው። ከቀብር ቅጣት አላህ ይጠብቃቸው። የእኛንም መጨረሻ አላህ ያሳምርልን። አባቶቻችንን ከመልካም ስራ ጋር እድሜያቸውን አላህ ያርዝምልን። እናቶቻችንን ከመልካም ስራ ጋር እድሜያቸውን አላህ ያርዝምልን። ለእነሱ መልካም ሆነን አስደስተናቸው አላህ ከሚደሰትባቸው ባሪዎች መካከል አላህ ያድርገን። ያላገባውን አላህ ይዳረው። ያላገባውን አላህ ይዳረው። ወንዱንም ሴቱን ጥሩን የተመኙትን መልካሙን ትዳር አላህ ይለግሳቸው። ልጅ የሌለውን አላህ ልጅ ይስጠው። ልጅ አጥቶ የተጨነቀውን ብዙ ዓመት የቆየ ያለ መካከላችን የአላህ አላህ ይለግሰው፣ አላህ ይለግሰው። የእኛንም ጭንቀታችን አላህ ያስወግድልን። ቤት ክራይ ላይ ያለውን ከቤት ክራይ አላህ ነጃ ይበለው። ዱንያ አኼራችን በአጠቃላይ አላህ ያሳምርልን። ጀነት ላይ የምንሰባሰብ አላህ አድርገን። በአኼራ ጀነት ላይ፣ በዱንያ ላይ አረፋ ላይ የምንሰባሰብ አላህ ያድርገን። አላህ ይወፍቀን። መጨረሻችን አላህ ያሳምርልን። ይህን የሀገራችን የሰላምን ጅማሮ አላህ ያስቀጥልልን። ሁሌ ሰላም አላህ ያድርግልን። የሰላም አየር የምንተነፍስ አላህ ያድርግልን። ትክክለኛ ባሪያዎች አላህ ያድርገን። ሰላምን አግኝተው በሰላም የሚንቀሳቀሱ አላህ ያድርገን። ወቅቱ ግድያ መከራ የበዛበት ነው። አላህ ይጠብቀን፣ አላህ ይጠብቀን። ቀልባችን ላይ እዝነቱን አላህ ያምጣልን። ጭካኔ በዝቷል። ልጅ ይታረዳል፣ ሕፃን ይገደላል፣ ምን ይባላል? ያ አላህ ከዛ አይነት በላ አላህ ይጠብቀን። እዝነት የሚባለውን ቀልባችን ላይ አላህ ያምጣልን፣ አላህ ያምጣልን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።